لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የትምህርት የሚደርሳችሁ ሁሉ ዛሬ እንደተለመደው ከአላህ የተከበሩ ስሞቹ መካከል ሁለቱን ይዤ ቀርቤያለሁና እነሱን በደንብ ተከታተሉልኝ። ከአላህ ስብሓነሁ ወተዓላ ከተከበሩ ስሞቹ መካከል አልአሐድ፣ አልዋሒድ የሚሉ ሁለት ስሞች አሏቸው። አሐድ፣ ዋሒድ ሁለቱም ማዕናቸው ተቀራራቢ ነው። ግን በቁርአን ውስጥ ዋሒድም አለ አሐድም አለ። ስለዚህ አንድ ነው ይሄ ስም ብለን አንዱን ጥለን አንዱን አንጠልጥለን አንሄድም። ሁሉንም ለህዝባችን እናስተምራለን። ቋንቋው አረበኛ የሚገባቸው ሰዎች ልዩነቶቹ ትንሽ እንዳላቸው ይነግሩናል። ግን እኛ በአማርኛ ስንተረጉመው አንድ ከማለት ውጪ ሌላ ብዙ መልእክት ማስተማር አልቻልኩ፣ እኔ ነኝ ያልቻልኩት። እንግዲህ ሌሎቹ ዑለማዎች ይችሉበት ይሆናል። እነሱ መጥተው የበለጠ ልዩነቱን እስከሚነግሯችሁ ድረስ እኔ ጋር አብረን እነዚህን ስሞች እንያቸው። ለነገሩ አላህ ስብሓነሁ ወተዓላ አሐድ የሚለውን ቃል አንድ ቁርአን አንድ ሱራ ላይ አንድ ምዕራፍ ላይ ብቻ ነው የጠቀሰው። ቁል ሁወ አላሁ አሐድ። ሱረቱል ኢኽላስ የወረደበት ምክንያት አለው። መኮች መጥተው ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው አሉ። ምን ብለው? ሲፍ ለና ረበክ፣ ያንተ ጌታ እስቲ መግለጫ ስጠን። أمن ذهب፣ أمن ذهب ከወርቅ ነውን? أم من فضة ወይ ከብር፣ أم من خشب፣ أم من حجر፣ أم من شجر ማለት እኮ ነው። የእነሱ ጣዖቶች ከነዚህ ማቴሪያሎች የተያዙ ስለሆነ ወደው አይደለም። ንገረን። ጉድ! ጥያቄው በጣም ቀላል፣ በጣም በቀላሉ እንደ እናንተ እንደምትሉት አይደለም ብሎ መመለስ ይቻላል። ላ አላህ ስብሓነሁ ወተዓላ እኔ ነኝ ኃላፊነቱን የመልሱን ኃላፊነት የምወስድልህ እኔ ነኝ። እኔ ጋር አይደል እየተዳፈሩ ያሉት እኒህ ሰዎች፣ ንገራቸው። ቁል በል ሁወ የጠየቃችሁት አላህ አላህ ነው የኔ ጌታ። ሲፍ ለና ረበክ አላህ ነዋ። አልመዕቡድ ሁወ አልወሒድ ቢልዒባዳ ብቻውን ሊመለክ የሚገባው አላህ ብቻ ነው። አላህ አሰመድ አለዚ ተስሙዱ ኢለይሂ ልኸላኢቅ ፍጡሩ በሙሉ የሚከጅለው እሱ ከማንም የማይከጅል የሆነው ጌታ ነው አለና ቁል ሁወ አላሁ አሐድ አለ። አሐድ አንድ ብቻ ነው። አሃ ከእናንተ ጣዖት ጋር በምንም አይመሳሰልም። የእናንተ ጣዖቶች ብዙ ናቸዋ። አላህ ስብሓነሁ ወተዓላ ዋሒዱን ፊ ዛቲሂ፣ ዋሒዱን ፊ ሲፋቲሂ፣ ዋሒዱን ፊ አፍዓሊሂ። አላህ ስብሓነሁ ወተዓላ በዛቱ ብቻውን ነው፣ በስሞቹም ብቸኛ ነው። አያችሁ፣ ስሞቹ ብዙ ናቸው፣ ግን የእሱን ስም የሚመስል በፊደሉ ካልሆነ በስተቀር በፍጹም የሚመሳሰል የለም። ኸላስ። ስለዚህ ሱረቱል ኢኽላስ ላይ ብቻ ነው አሐድ የተነሳው። ሌላ የቁርአን አያዎች ላይማ ዋሒድ ነው የሚለው። ወኢላሁኩም ኢላሁን ዋሒድ፣ የእናንተ አምላክ አንድ አምላክ ነው። ኢላሁን ዋሒድ። አአርባቡ ሙተፈሪቁነ ኸይር አሚላሁ ልዋሒዱ ልቀሃር። ዩሱፍ የተለያዩ አማልክቶች አንዱ ቀይ ይሁን ሲል አንዱ ጥቁር የሚል፣ አንዱ ጨለማ ይሁን አንዱ ብርሃን ይሁን የሚል አማልክቶች ይሻሏችኋልን ወይስ አንድ ወጥ ትእዛዝ የሚሰጥ አምላክ አላህ ሲሉ ዩሱፍ أأرباب متفرقون خير أم الله الواحد፣ ዋሒድ በሚል ነው የነገረን አላህ። وما من إله ከአምላክ ነገር ምንም የለም إلا الله الواحد القهار። አላህ ዋሒድ። قل الله خالق كل شيء፣ አላህ ሁሉን ነገር የፈጠረ ነው። وهو الواحد القهار፣ ዋሒድ القهار። እነዚህ አሐድና ዋሒድ ስሞቹ ማዕናቸው ተቀራራቢ ሆኖ መልእክታቸው የአላህን ብቸኝነት በሰፊው ማስመር ነው፣ ረግጦ ማለፍ ነው። አላህ ዋሒድ አሐድ ለሱ ብቻ አምልኮት የሚገባው መሆኑን ሲገልጽ ወኢላሁኩም ኢላሁን ዋሒድ መእሉሁኩም ማዕቡዱኩም መእሉሁን ዋሒድ ኢላሁን ዋሒድ ነው፣ ከሱ ሌላ ሌላ አምላክ እንዳትይዙ ሲል ቁል ኢነማ አነ ሙንዚር ወማ ሚን ኢላሂን ኢለላሁ ልዋሒዱ ልቀሃር፣ እኔ አስፈራሪ ነኝ፣ አምላክ የሚባል ነገር ከሀያሉ ከአላህ በስተቀር ሌላ ምንም አምላክ የለም ሲል إن إلهكم لواحد ነው እንጂ إن إلهكم لواحد አምላካችሁ አንድ ነው። ማን ነው እሱ? رب السماوات والأرض وما بينهما ورب المشارق إن إلهكم لواحد በላቸው። አምላካችሁ አንድ ነው። የምን አርባብ ነው? የምን አሊሃ ነው? እነሱ ግን أجعل الآلهة إلها واحدا إن هذا لشيء عجاب። ይህ ሁሉ አምላክ ይኸው መካ ካዕባ ውስጥ እንኳን የተሰበሰበ ስንት መዓት አምላክ እያለ ይህ ሁሉ ቀርቶ አንድ አምላክ ይለናል። አዎ ልዩነቱ አያችሁ። قل إنما يوحى إلي ወደ እኔ የሚላክልኝ أنما إلهكم إله واحد አምላካችሁ አንድ አምላክ ብቻ መሆኑ ነው እየተነገረኝ ያለው እየተላከልኝ እየተማርኩ ያለሁት እሱን ነው ከእናንተ የምፈልገው። فهل أنتم مسلمون እናንተ ትሰልማላችሁ ትቀበላላችሁ ወላ አትቀበሉም በላቸው። قل إنما أنا بشر مثلكم እኔ እኮ እንደናንተ ሰው ነኝ። ልዩነቴ يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه وويل للمشركين። እኔና እናንተ ልዩነታችን በሰውነት አንድ ብንሆንም ለእኔ ግን አንድ አምላክ ብቻ ያለ መሆኑ መልእክት መጥቶልኛል። ስለዚህ فاستقيموا إليه ወደሱ ብቻ ቀጥ በሉ። أن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። እኔ ይህንን አንድ አምላክን ይዞ መቀጠሉ ብቸኛ የሚያዋጣው እሱ ብቻ ነው። فاستقيموا إليه ወደሱ ቀጥ በሉ። واستغفروه ከእሱ ምህረት ጠይቁ ከአንድዬ ከአላህ። وويل للمشركين እንደዚህ ብሎ ከተነገራቸው በኋላ ወለም ዘለም የሚሉ ወደ ቀኝ ወደ ግራ የሚሉ መላኢካ የሚያመልኩ ሰው የሚያመልኩ ነቢያት የሚያመልኩ ወልይ የሚያመልኩ ቀብር የሚያመልኩ ለጎበደን የሚያርዱ ويل للمشركين ወዮለት ለጣዖት አምላኪ ሁሉ ወዮለት። قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون። ሱረቱል አንቢያ ላይ ይዩትማ በደንብ ነው። وإلهنا وإلهكم واحد إله واحد فهل أنتم مسلمون። إلهنا إله واحد። ያ አላህ إلهنا የእናንተም ጌታ የእኛም ጌታ አንድ እኮ ነው። ونحن له مسلمون። ልዩነታችን እኛ ለእሱ እጅ ሰጥተናል፣ እናንተ ግን እምቢ ብላችኋል። هذا هو الحق፣ እውነቱ ይሄ ነው በቃ እንጂ እናንተን ሌላ ፈጥሯችሁ ለዚያ ለፈጣሪያችሁ እያደራችሁ አይደለም። ራሳችሁም ታምናላችሁ። ልጅ አለው ለሚሉ ሰዎች መልስ ሲሰጥ አላህ ምን አለ? ለው አራደ አላህ አን የተኺዘ ወለደን ለስጠፋ ሚማ የኽልቁ ማ የሻ። አላህ ልጅ መያዝ ፈልጎ ቢሆን ኑሮ ከፈጠረው የፈለገው መምረጥ ይችል አልነበረም እንዴ? ለምንድን ነው ዒሳ ብቻ? ሱብሓነህ ሁወ አላሁ ልዋሒዱ ልቀሃር። አላህ ብቸኛ አሸናፊ በጌታ ስለሆነ ልጅ አይይዝም። ወላ ተቁሉ ሰላሳ ስላሴ አትበሉ ይላል አላህ። ሶስት አምላክ አትበሉ ይላል። ሱብሓነክ በግልጽ ለአህል ኪታቦች ለክርስቲያኖቹ ላ ተቁሉ ሰላሳ ስላሴ ማለት የለባችሁም። انتهوا ተከልከሉ ከዚህ ጉዳይ፣ ከዚህ የማይረባ ቃላችሁ። ኸይረን ለኩም የኩን ኸይረን ለኩም፣ ለእናንተ ጥሩ ነው ይሄን መከልከላችሁ፣ ከዚህ መራቃችሁ። ኢነማ አላህ አላህማ አምላክማ ኢላሁን ዋሂድ አንድ አምላክ ብቻ ነው፣ ሌላ አምላክ የለም። ስለዚህ ይህን ማለታችሁ አግባብ አይደለም። ኧረ በሌላ ቦታ ምን አለ? ለቀድ ከፈረ አለዚነ ቃሉ ኢነ አላህ ሳሊሱ ሰላሳ፣ አላህ የሶስትዮሽ የስላሴዎች ሶስተኛ ነው ያሉት ክህደዋል፣ አማኝ አይባሉም። ወማ ሚን ኢላሂን ኢላ ኢላሁን ዋሂድ፣ አምልኮት አንድ አምላክ ብቻ እንጂ ሌላ የሌለ ሆኖ እያለ እነሱ ግን አላህን ሳሊሱ ሰላሳ አሉት። የጣዖት አምላኪዎችን እምነት እርባና ቢስ ነው ብሎ ሲገልጽልን ምን አለ? ቁል አዩ ሸይእን አክበሩ ሸሃዳ፣ የትኛው አካል ነው በምስክርነት ትልቅነት ያለው? የበላይ ምስክር የመጨረሻ ምስክር የምትሉት ምኑን ነው? ቁልላህ አላህ ነው። ሸሂዱን በይኒ ወበይነኩም፣ አላህ ስብሓነሁ ወተዓላ በእኔና በእናንተ መካከል ምስክር ነው። ሸሂዱን በይኒ ወበይነኩም ወኡሕየ ኢለየ ሃዘ አልቁርአኑ ሊኡንዚረኩም ቢሂ ወመን በለግ፣ ይሄ ቁርአን ወደ እኔ የወረደልኝ እናንተንም ላስፈራራበት ነው። የደረሰውም ሁሉ እንዲሁ እያስፈራራ እያስተማረ ሊሄድ ነው። አኢነኩም ለተሽሀዱን አነ መዐ አላሂ አሊሀተን ኡኽራ፣ እውን እንዲው እናንተ ከውስጣችሁ አምናችሁበት ከአላህ ሌላ ሌላ አምላክ አለ ብላችሁ ታምናላችሁ? እውን ማርያም አምላክ ናት? እውን ኢሳ አምላክ ነው? እውን ገብርኤል አምላክ ነው? እውን ዒሳ አምላክ ነው? ውስጣችሁ ይህንን ያምናል? ሰማይ መሬት ፈጥሯል፣ እናንተን ፈጥሯል፣ እናንተን ይመግባል፣ ይረዝቃል። ቁል ላ አሽሀድ፣ እኔ ግን በዚህ አልመሰክርም። ቁል ኢነማ ሁወ ኢላሁ ዋሒድ ወኢነኒ በሪኡ ሚማ ቱሽሪኩን። አላህ ስብሓነሁ ወተዓላማ ብቸኛ አምላክ ነው። ኢነማ ሁወ ኢላሁን ዋሒድ፣ እኔ እናንተ ከምታጋሯቸው ሁሉ በሙሉ ነፃ ነኝ በላቸው። አላህ ስብሓነሁ ወተዓላ በሌላ አያ ላ ተተኺዙ ኢላሀይን ኢትነይን፣ ሁለት አምላካት ያዙ ባካችሁ። ሁለት አምላክ የሚባል ነገር የለም። ሁለት አምላክ በጣም መጥፎ ነው። ኢነማ ሁወ ኢላሁን ዋሒድ ፈኢያየ ፈርሀቡን፣ እኔም ብቻ ፍሩኝ፣ እኔ ነኝ ልፈራ የሚገባኝ እንጂ ሌላ በሚፈራ ምንም የፈለገውን ማድረግ የሚችል ሌላ ምንም የለም። የውመ ቱበደሉ ልአርዱ ገይረ ልአርድ ወሰማዋት ወበረዙ ሊላሂ ልዋሒድ ልቀሃር። አየህ፣ ስለዚህ የአላህ ስብሓነሁ ወተዓላ አንድነት አሐድም የሚባል ዋሒድም የሚባል በሁሉ ነገር ብቸኛ፣ እሱን የሚመስል በሰማይ በመሬት በየትም ቦታ የሌለ፣ እሱ ጋር የሚደራደር ማንም የለም። አላህን የሚመስል ለም የኩን ለሁ ኩፉወን አሐድ። ሱረቱል ኢኽላስን እኮ ቁል ሁወ አላሁ አሐድን ብቻ እኮ መቅራት በቂ ነው። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ምንም ነገር የለም። ወሁወ ሰሚዑ ልበሲር፣ አላህ ሁሉን የሚሰማ፣ አላህ ሁሉን ነገር የሚያይ። እንደሱ የሚያይ ማን አለ? እንደሱ የሚሰማ ማን አለ? ያንተ መስማት ከዚህ እኮ ክፍል ውስጥ የማያልፍ ነው። ያንተ ማየት እኮ አጥር የሚጋርደው ነው። አማ አላህ ምንም የሚጋርደው የሌለ፣ ምንም የሚርቀው ነገር የለም። ዓሊሙ ልገይቢ ወሸሃዳ ላ የዕዙቡ ዐንሁ ሚስቃሉ ዘራ፣ ምንም ነገር የማይርቅ። ስለዚህ አላህ ሁወ ልዋሒዱ ልቀሃር። አላህን ስብሓነሁ ወተዓላ በምንም ነገር መመሰል ተገቢ እንዳልሆነ፣ ለአላህ ተመሳሳይ ምንም ነገር የሌለው መሆኑን፣ የአላህ ስብሓነሁ ወተዓላ ብቸኝነት ሙሉ በሙሉ ብቃት ያለው መሆኑን፣ ከማንም ምንንም የማይፈልግ መሆኑን ያረጋገጠበት ስሙ ነው። አሐድ ስንል፣ ዋሒድ ስንል፣ ወሕደሁ ላ ሸሪከ ለሁ ስንል እኒህን ማዕናዎች ነው ማስታወስ ያለብን። ብቻውን ሁሉን ነገር ማድረግ የሚችል፣ ብቻውን ሁሉን ነገር መከላከል የሚችል፣ ብቻውን ሊመለክ የሚገባው ጌታ መሆኑን እንማራለን።
አላህ ስብሓነሁ ወተዓላ ይወፍቀን። አላህ ይወፍቃችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.